ጥቂቶችን ብቻ አወያይተን የኢትዮጵያን ችግር እንፈታለን የሚል እምነት የለንም። ኢትዮጵያውያኖች ሁሉም ይነጋገሩበት፣ ይምከሩበት። መፍትሄ አላመጡም። ብዙ እኮ የጦርነት ታሪክ አለን፣ የመጋጨት ታሪክ አለን። እኛ
የእነዚህ አካላት በሂደቱ ሳይሳተፉ መዘግየት በራሱ የሚያስከትለው ነገር ታሳቢ እየተደረገ ነው ወይ?
የዘገየ ነው ጥግ ላይ ያሉት ኢትዮጵያውያኖች በአገራቸው ጉዳይ ያገባቸዋል ብለን ነው። ሌላኛውን አማራጭ ብዙ ጊዜ ሞክረናል፣ አጠፋፋን። እንዴት ይጠራጠራሉ ብለንም አንጠይቅም። ይጠራጠሩ ግን መተው ይሁን። ወፊቷ ሞታለች ወይስ በሕይወት አለች አለ አይደለም። በእጁ ይዞ እንዲህ ከጨበለቃት ትሞታለች። ስለዚህ let's make it ህይወት እንስጠው። ይህን noble idea ወደፊት ያመጡ ፓርቲዎች ናቸው።
ሰላም ጤና ይስጥልን። የተከበራችሁ የአዲስ ማለዳ ቤተሰቦች፣ በኢትዮጵያ ወቅታዊ የፖለቲካ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ቆይታ የምናደርግበት አዲስ ማለዳ ወቅታዊ ዝግጅት ካሁን ጀምሮ ወደ እናንተ ይደርሳል። በዛሬው ዝግጅታችን የኢትዮጵያ ሀገራዊ ምክክር ሂደት ምን ደረጃ ላይ ይገኛልና ሌሎችም በሂደቱ ላይ የሚነሱ ጥያቄዎችን በስፋት ለማንሳት እንሞክራለን። በዛሬው ዝግጅታችንም ዶክተር አምባዬ ኡጋቶ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር እንግዳችን ሆነው እዚህ ተገኝተዋል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። በአጭሩ ለማንሳት አሁን ያው የአጀንዳ ማሰባሰብ ምዕራፍ ላይ ተደርሷል። ግን የኢትዮጵያ ሀገራዊ ምክክር ኮሚሽን ከምስረታው ጀምሮ አሁን እስከደረሰበት ምዕራፍ ድረስ ያለው ሂደት በአጭሩ ሂደቶቹ ምን ይመስላሉ? ከሱን ጀምር እስኪ።
አመሰግናለሁ። እንግዲህ ረጅም ሂደት አልፈናል። ከጀመርን ጀምሮ በአዋጅ ከተቋቋመ በኋላ ምክክሩ የሚጠይቃቸውን ወይም national dialogue የሚጠይቃቸውን ነገሮች ለማድረግ የተለያዩ ስራዎች መሰራት ነበረባቸው። ከነዚህም ውስጥ መሰረታዊ የሆኑትን አነሳለሁ። በተለይ በምክክሩ ላይ እነማን ይሳተፋሉ የሚሉትን define ማድረግ ነበረብን። ከዛ ደግሞ ወደ ምክክር ሂደት ውስጥ እንዴት ይመጣሉ እነዚህ አካላቶች የሚሉትን ነገሮች መስራት ነበረብን። የሚያስፈልጉ የሎጂስቲክ ነገሮች ምንድን ናቸው የሚሉትን መስራት ነበረብን። በተጨማሪም ደግሞ ይህንን ሰፊ የሆነ የምክክር ሂደት የሚያሳልጥ የሴክሬታሪያት አደረጃጀት ያስፈልጋል እና ያንን ደግሞ መስራት ነበረብን። እንግዲህ በእያንዳንዱ ቅድም ባልከው ነገሮች ውስጥ ብዙ ስራዎች አሉ። ይህንን እየሰራን ነበረ። አንድ ነገር አጽንኦት መስጠት የምፈልገው እነማን ይሳተፋሉ፣ የምክክር ሂደቱ እንዴት መሳለጥ አለበት የሚለውን የአሰራር ሂደት ስንሰራ ቢሮ ውስጥ ሆነን የሰራ ነው አይደለም። መጀመሪያ በእያንዳንዱ ክልል almost ሁሉም ክልሎች ውስጥ except ትግራይ፣ በወቅቱ ትግራይ ጦርነት ውስጥ ስለነበረ ከዛ ውጪ ሁሉም ክልል ውስጥ ሄደን የተለያዩ ስራዎችን ሰርተን እነዚህ ሂደቶች ላይ መሳተፍ የሚገባቸው እነማን ናቸው የሚሉትን ነገሮች ከህዝብ ጋራ ውይይቶችን፣ ምክክሮችን አድርገናል።
ኮሚሽኑ ስራውን በጀመረበት ሰዓት ጦርነት ውስጥ የነበረ አካባቢ ነው። ስለ ተሳትፎም አሁን ስላነሳን እንደው የትግራይ ክልል የተሳትፎ ሁኔታ አሁን ምን ላይ ነው? ከዚህ በፊት ያው የካቲት ወር ላይ ኮሚሽኑ ከጊዜያዊ አስተዳደሩ ምላሽ እየጠበቀ እንደሆነም ተገልጾ ነበረ። ግን ያው ስራውን እየቀጠለ ስለሆነ ኮሚሽኑ የትግራይ ክልል ሁኔታ በምን መልኩ እየተያዘ ነው ወይም ምን ደረጃ ላይ ነው ያለው አሁን?
ያ እንግዲህ ቅድም እንዳልኩት ይሄ ሂደት ሲጀመር አዋጁም ሲወጣ ትግራይ ክልል ጦርነት ውስጥ ነበረ፣ protracted የሆነ ጦርነት ውስጥ ነበረ። ሌሎች ክልሎች ውስጥ ያደረግነውን ነገር ትግራይ ክልል ውስጥ አላደረግንም። ስለዚህ የትግራይ ወገኖቻችን፣ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ሂደቱ ምን ይመስላል የሚለውን ነገር እንደ ሌሎች ክልል በነበረው ችግር ምክንያት ከኮሚሽኑ አልሰሙም። ነገር ግን ከፕሪቶሪያው የሰላም ስምምነት በኋላ ወደ ትግራይ ክልል የኮሚሽን ባልደረቦች ኮሚሽኑ ሄዶ በተለያየ ደረጃ ያሉ የጊዜያዊ አስተዳደሩን አመራሮችን አግኝተዋል። ጥሩ የሆነ constructive የሆኑ ግንኙነቶችን፣ ንግግሮችን ጀምረናል ከነሱ ጋራ። ነገር ግን እንደምታውቀው በትግራይ ውስጥ በነበረው ግጭት ዘርፈ ብዙ የሆኑ ችግሮች ደርሰዋል። የተለያዩ trauma ዎች አሉ። ሌሎች ክልሎች ውስጥ እንደጀመርነው ይህንን process ዘለን የምንጀምርበት አውድ የለም። አስቻይ ሁኔታ አልነበረም። ቀድሞ መሰራት ያለባቸው ሰፋፊ ስራዎች አሉ። በነበረው ጦርነት ደግሞ በተፈጠሩ ችግሮች የሚወዳደሩ ወይም compete የሚያደርጉ priority ዎች ትግራይ ውስጥ አሉ። በተለይ ደግሞ ከጦርነቱና የ post war effect ኡ ጋር ተገናኝተው፣ ስለዚህ ይህንን ነገር በጣም እንገነዘባለን፣ understand እናደርጋለን። ስለዚህ immediately ጦርነቱ ቆሟልና እንጀምር ማለት አንችልም። በመሬት ላይ ያለው እውነታ የ post war ኡ የድህረ ግጭቱ effect ብዙ ነው። ስለዚህ የራሱን የሆነ modality የ engagement ወይም የግንኙነትን አሰራር መዘርጋት አለብን። ያንን ነገር በቅርበት እያየን እየተከታተልን ያለ ነው። ነገር ግን ያገኘናቸው የጊዜያዊ አስተዳደሩ ሰዎች፣ ሌሎችም stakeholder ኦች ትግራይ ውስጥ ያሉ ያገኘናቸው በጣም ቀናነት ያለው ጥያቄ ስላላቸው እነሱም እንደሌላው የኢትዮጵያ ክልል፣ እንደሌላው የኢትዮጵያ ወገኖቻቸው የትግራይም ሕዝብ ጥያቄ ስላለው ያንን ጥያቄያቸውን በዚህ ምክክር መድረክ ውስጥ ያመጣሉ ብለን እናስባለን። ሁኔታውን እየተከታተልን ነው ለማለት ነው የምፈልገው።
ጥሩ፣ እንደው ከዚሁ ጋር ተቀራራቢ ስለሚሆን ተቀራራቢ ሌሎች ጥያቄዎችን በኋላ እናነሳበታለን። ግን ወደ ታጠቁ ኃይሎች ጉዳይ እንሂድና እዚሁ ላይ ከዚህ በፊት ሚያዝያ ላይ ነው የሰላማዊ ባልሆነ ወይም በትጥቅ መንገድ የሚታገሉ ኃይሎች ደህንነታቸው ተጠብቆ ሂደቱ ላይ ተሳታፊ እንዲሆኑ ኮሚሽኑ ኃላፊነቱን ወይም ጥረቱን እንደሚያደርግ ገልጾ ነበረ። እንደው አንደኛ እስካሁን ያው በምን መልኩ approach ተደርገዋል? አጀንዳቸውን በምን መልኩ ነው እንዲያቀርቡ የሚጠበቀው? እስካሁንስ እንደው አጀንዳ ያቀረቡበት ሁኔታ አለ ወይ? የታጠቁ ኃይሎች በአጠቃላይ ከኮሚሽኑ ጋር ያላቸውስ ግንኙነት እንዴት ይገለጻል?
እንግዲህ በዚህ ሂደት ውስጥ የታጠቁ ኃይሎች cause አለን ብሎ ነው የገቡት እነዚህ ወገኖቻችንና እኛ ለነዚህ ወገኖች ሌላ የምንሰጠው ተቀጥላ ስም የላቸውም። እነዚህ ኢትዮጵያውያን ናቸው። አጀንዳ አላቸው። አጀንዳ ስላላቸው ነፍጥን አንስተው እየታገሉ ነው። እኛ ደግሞ የሀገራዊ ምክክር ኮሚሽን ጥያቄዎች፣ አጀንዳዎች እንዳሉ በመገንዘብ በሰላም መፍታት እንችላለን፣ ከተመካከርን ከተደማመጥን መፍታት እንችላለን የሚል alternative ወይም አማራጭ ይዘን የመጣነው። ስለዚህ የኛ የምናቀርበው አማራጭ የተለያዩ አካላቶች የተለያየ አጀንዳ አላቸው ኢትዮጵያውያኖች። ስለዚህ እነዚህን አጀንዳዎች እስቲ ተመካክረን ያልሞከርነው አማራጭ የምክክር የመነጋገር አማራጭ ነው። ስለዚህ ይህንን እናቀርባለን ብለን ነው እየተነሳን ያለነው። ስንሰራም ያለነው ይህንን ነገር በማየት ነው። ስለዚህ እነዚህ አካላቶች እንዴት ይሳተፋሉ የሚለው መሰረታዊ ጥያቄ ነው። አንደኛ እንግዲህ ሌሎች ሀገሮችም ያለው ልምድ ምንድን ነው? በአንድ ሀገር የምክክር ሲያዘጋጅ ወይም dialogue ሲያዘጋጅ እነዚህ አይነት ባለድርሻ አካላቶች ይኖራሉ፣ actor ኦች ይኖራሉ እና proxy የሚባል ብዙ ጊዜ approach አለ። ወይም የእነሱን ሀሳብ ሊገልጹላቸው የሚችሉ አካላቶች የእነሱን አጀንዳ ይዘው የሚመጡበት አሰራር አለ።
አንዱ አማራጭ ይሄ ነው። በብዙ ሀገሮች ውስጥ የሚሰራ ለምሳሌ
እንደ ውክልና
እንደ ውክልና ማለት ነው። ለምሳሌ በአይርላንድ ውስጥ በነበረው የሰላም ሂደቶች ውስጥ በተለይ major የሆኑት actor ኦች የነበሩት ሺንፌን እና IRA ነበረ። ስለዚህ IRA was paramilitary ያለው armed group ነበረ። ነገር ግን በሰላም ሂደቱ ውስጥ በ proxy ው ገብቶ ጥያቄዎቹ እንዲመለሱ ተደርጎ ትልቅ የሚባል የራሱ የሆኑ ትችቶች ቢኖሩትም Good Friday እንትን ላይ ደርሰዋል። ወደ ሰላም እንትን ውስጥ መምጣት ተችሏል። ሌላ ሀገሮችም አሉ። እነ ኮሎምቢያ ውስጥም የዚህ አይነት ሂደት የሰላም ሂደት ሲደረግ ተፋላሚ ወይ መሳሪያ የያዙ አካላቶች እነ ፋርክ የሚሳተፉበትን አውድ ማዘጋጀት ተችሎ ነበረ። So አንደኛው በውክልና ወይም proxy በምንለው መሄድ የሚቻልበት አማራጭ አለ። ሌላኛው ደግሞ በቀጥታ መምጣት ነው። በቀጥታ መጥተው የሚሳተፉበትን አውድ መፍጠር ነው። እንግዲህ የኛ አዋጅ፣ የተቋቋምንበት አዋጅ inclusive እንድንሆን ይነግረናል። አካታች እንድንሆን ይነግረናል። ስለዚህ እኛ አዋጁን ቃል በቃል ነው ተረድተን አዋጁን ካረቀቁት አካላቶችም ጋራ ምክክሮችን አድርገናል። በዚህም መሰረት እነዚህ ወገኖቻችን ይሄንን አማራጭ፣ የሰላም አማራጭ ይሞክሩት እስቲ፣ ጥያቄ ያላቸው ጥያቄ ይመለሳል የሚል እምነት አለን። ስለዚህ በዚህ መልክ ጥሪዎችን አስተላልፈን ለነዚህ ወገኖች ጥሪዎችን አስተላልፈናል። ጥሪዎቻችንን አጢነውት ምን ማለት እንደሆነ አጢነው ቀና ምላሽ ይሰጡናል ብለን እንጠብቃለን።
በአጠቃላይ አሁን ከቅድም የትግራይን ጉዳይ አንስተናል። አሁን እርስዎ እንዳነሱት ደግሞ ያው ኮሚሽኑ የተቋቋመበት አዋጅ አካታችነትን በትኩረት የሚያነሳው ጉዳይ ነው። ምናልባት ያው በጣም ልፋታቸው ይታወቃል። እንደው በአካባቢ ደረጃ እንኳ ትግራይ ክልል እንዳልነው ሙሉ ለሙሉ ጦርነቱ ስለነበረ በጊዜው ሳይኬድበት ቀርቷል። ግን ሌሎች አካባቢዎች ላይ በጣም ብዙ ዋጋ ተከፍሎባቸው የደህንነት risk ኦች ተወስደው ነው እዚህ ሂደት የተደረሰው። ከዛ ጎን ለጎን ግን በእነዚህ ለምሳሌ በአካታችነት እስካሁን የትግራዩ መጓተቱ በለው ለምሳሌ እንዲሁ የታጠቁ ኃይሎችም እነዚህ ምላሻቸው እየተጠበቀ ጎን ለጎን ሂደቱ እየሄደ ስለሆነ እስከ መቼ እንደሚዘገይም ጊዜውን ስለማናውቀው ምናልባት አንደኛ የነዚህ አካላት በሂደቱ ሳይሳተፉ መዘግየት በራሱ የሚያስከትለው ነገር ታሳቢ እየተደረገ ነው ወይ? ዝግጅት እየተደረገ ያለው ጊዜው እንዲያጥር የሚደረጉት ጥረቶችስ በአጠቃላይ ከተሳትፎ አንጻር?
እንግዲህ በጣም ጠንካራ አቋም አለን እኛ፣ ሁሉም ኢትዮጵያውያኖች መሳተፍ አለባቸው የሚል። ለዛም ነው ይሄ ሂደት በጣም ጊዜ የፈጀብን። ጥቂቶችን ብቻ አወያይተን የኢትዮጵያን ችግር እንፈታለን የሚል እምነት የለንም። Seriously ነው ይህንን process የያዝነው እኛ። እንደምታስታውሰው ዘገያችሁ የሚል ነበረ። የዘገየ ነው ጥግ ላይ ያሉት ኢትዮጵያውያኖች በአገራቸው ጉዳይ ያገባቸዋል ብለን ነው። ስለዚህ የአካታችነትን የተሳትፎን ነገር ከማንም የበለጠ seriously እናያለን። ምንም አይነት አቋራጭ የለውም ለኛ። አንዱ ከዚህ በፊት እዚህ ቦርቀቅ ማድረጉ አያስፈልግም፣ ጥቂት ግለሰቦችን ጥቂት ሊቃንን ይዘን እናድርግ አይደለም። የኢትዮጵያ ችግር በዛ ብቻ አይፈታም። ኢትዮጵያውያኖች ሁሉም ይነጋገሩበት፣ ይምከሩበት የሚል ዓላማ ይዘን ነው። ስለዚህ እነዚህ ወንድሞቻችን ያስፈልጉናል ለዚህ process። የነሱም ሀሳብ ለዚች ሀገር ግንባታ ያስፈልጋል። ስለዚህ ምንም ጥያቄ የለውም። እነዚህ ወንድሞቻችን በዚህ ሂደት ውስጥ መሳተፍ አለባቸው። ይሄ በጣም የጸና አቋማችን ነው። ስለዚህ ጥሪም የምናስተላልፈው ለዛ ነው። ብዙ ሺህ ኢትዮጵያውያኖች በዚህ ሂደት ተሳትፈዋል። እነዚህም ወገኖች ያገባቸዋል የሀገራቸው ጉዳይ። እኛ የምናመጣው አማራጭ የሰላም አማራጭ ነው። ሌላኛውን አማራጭ ብዙ ጊዜ ሞክረናል፣ አጠፋፋን፣ አገዳደልን፣ አራራቅን። ስለዚህ እስቲ እንሰብሰብና እንደማመጥ። እኛ የመደማመጫውን አውድ፣ የመነጋገሪያውን አውድ፣ የመመካከሪያውን አውድ እናዘጋጃለን። Perfect ነን አይደለንም። ያንንም ቁጭ ብለን እናውራ። ጥርጣሬ ያላችሁ፣ ጥርጣሬ መኖር ጤናማ ጥርጣሬ ነው። ለምን አላችሁ አንልም። ለረጅም ጊዜ ለብዙ ዘመናት የነበረው የኢትዮጵያ የፖለቲካ landscape እንድንጠራጠር ያደርገናል ሁሉንም ነገር። ስለዚህ እንዴት ይጠራጠራሉ ብለንም አንጠይቅም። ይጠራጠሩ፣ ግን መተው ይዩን፣ መተው ይዩን፣ የሚባለው ነገር እውነት ነው ብሎ ይዩን፣ እድል ይስጡት። ለዚህ ለመመካከር ለመደማመጥ እድል ይስጡ። በዛ ሂደት ውስጥ እኔ በጣም የማምነው አሁን ካለንበት ደረጃ ወደፊት እንሄዳለን። ብዙዎች ጥያቄዎች ይፈታሉ ብዬ አምናለሁ። እንደ ኮሚሽንም ያንን አውድ ለመስጠት ነው እየሰራን ያለ ነው። ስለዚህ ምንም ጥርጣሬ የለውም። ምንም እነዚህ ለዚህ ሂደት ያስፈልጋሉ። ስለዚህ motive ኣቸውን question ም ለማድረግ እኛ እንትኑ የለንም። እኛ ለማዳመጥ የሚደመጡበት platform ለማዘጋጀት፣ fair የሆነ playground ለማዘጋጀት፣ ድምጻቸው እንዲደመጥ፣ ተከባብረው እንዲነጋገሩ ያንን አውድ ለመፍጠር ነው ያለ ነው። ስለዚህ ይህንን አማራጭ give it a chance እያልን ያለ ነው። ስለዚህ በጣም ያስፈልጉናል።
እሺ፣ እንደው እዚሁ አሁን ባነሱት የሂደቱ ብዙ ሺዎችን አሳትፎ ግልጽ ሆኖ አሁን ያለበት ደረጃ ላይ መድረሱ እንደተጠበቀ ሆኖ ሂደት ውስጥ ገብተው ሌሎች ከኮሚሽኑ ጋር በቀጥታ እንኳን የማይገናኙ ቢሆኑ በተለይ በፖለቲካው በኩል ያሉ አካላት ሌሎች ጫናዎችን ምክንያት እያደረጉ ከሂደቱ ለመውጣት እንደ ምክንያት ሲያነሱ ወይም መግለጫዎችን ሲያወጡ እናስተውላለን። እነዚህን ምናልባት ከቅድሞቹ ጋር ከታጣቂዎቹም ጋር ይመሳሰላል handle የሚደረግበት መንገድ ሁሌ ጥሪ ስለሚደረግ እንዳሉት፣ ግን በምን መንገድ ነው እነዚህን የምትይዟቸው ወይም ደግሞ ከሂደቱ ለመውጣት የሆኑ ቅሬታዎችን ሲያቀርቡ ፖለቲከኞችም ሆኑ ሌሎች የሚሳተፉ አካላት ኮሚሽኑ እነዛን ነገሮች በምን መልኩ ነው እንደው ከእነሱ ጋር መጨረሻ መግባባት ላይ የሚደርሰው፣ እነሱም የሂደቱ አካል ሆነው እንዲቀጥሉ ኮሚሽኑ የሚታረም ነገር ካለው አርሞ የሚቀጥልበት መንገድ በምን ሂደት ነው?
እንግዲህ በዚህ ሂደት ውስጥ የተለያዩ ፓርቲዎች መጀመሪያ ላይ ሲጀመር አንዳንድ reservation ኦችን፣ ጥርጣሬዎችን አሳይቶ ነበረ። ነገር ግን በወቅቱም እኛ የነገርናቸው እስቲ እዩንና ፈትሹንና ችግር ካለ የራሳችሁን እርምጃ መውሰድ ትችላላችሁ የሚል ነበር የኛ አቋም። ስለዚህ በዚህ መሰረት በተለይ ምክክርና national dialogue የብዙዎቹ ፓርቲዎችም ጥያቄ ነው። ለረጅም ዘመናት የታገሉበትም ነው። እንደ ሀገር መመካከር ያስፈልገናል ብለው ይህንን noble idea ወደፊት ያመጡ ፓርቲዎች ናቸው ብዙዎቹ። በሰላማዊ መንገድ አገርን ማሻገር አለብን ብለው የታገሉ ናቸው እነዚህ። ስለዚህ ይሄ ፓርቲ ይሄ የ dialogue ኮሚሽን ተወልዷል። ጥያቄዎች አሏቸው አወላለዱ ላይ። ስለዚህ የተወለደውን አሁን ምን እናድርገው? እናሳድገው? ጥያቄው አሳድገነው እንዲሰራ እናድርገው ወይስ እናጥፋው? ያ ነው ቾይሱ።
እነሱ የጠየቁት ጥያቄ ነው። ለረጅም ዘመናት እነሱ ራሳቸው ያረገዙት ጥያቄ ነው። Dialogue መደረግ አለበት። ኢትዮጵያ ችግር የሚፈታው በመነጋገር ነው፣ በመመካከር ነው፣ በመደማመጥ ነው የሚል ጥያቄ ለረጅም ጊዜያት እነዚህ ፓርቲዎች አንስተዋል። ነገር ግን ይሄ የ dialogue ኮሚሽን ይሄንን የእነሱን ጥያቄ የሚመልስ ተወልዷል። አወላለዱ ላይ ጥያቄ ያላቸው ይህንን ይገባናል። እንዴት ተወለደ፣ እንዴት ምናምን የሚሉ ጥያቄዎች አሉ። ግን ተወልዷል። ስለዚህ ምን እናድርገው? የተወለደው እንዲሰራ እናድርገው፣ እንጠብቀው፣ እናሳድገው። 11ዱ ኮሚሽነሮች የራሳቸውን ፍላጎት የሚያራምዱበት እንዳያደርጉ እንጠብቀው። ሌሎች ፓርቲዎች እንዳይጠልፉት እንጠብቀው። መንግስት እንዳይጠልፈው እንጠብቀው። ለነሱ አውድ አዘጋጅተናል። ባለቤት እንዲሆኑ እያንዳንዱ process ላይ አድርገናል። ስለዚህ አሁንም ግድ የለም፣ ይህንን process እንዲሰራ እናድርገው አብረን። ወፊቷ ሞታለች ወይስ በሕይወት አለች አለ አይደለም? በእጁ ይዞ እንዲህ ከጨበለቃት ትሞታለች። ከለቃት። ስለዚህ let's make it ህይወት እንስጠው። Abstract concept አለ። እኛው ራሳችን ህይወት መስጠት እንችላለን። ህይወት የምንሰጠው ዝም ብለን በመደገፍ ብቻ አይደለም። ስህተት ስንሰራ ትክክል አይደለም፣ እዚህ ጋራ አጥፍታችኋል በማለት ነው። Dialogue፣ ሌላው dialogue አድማ አይደለም፣ አድማ አይደለም። ሁላችንም አንድ ነው ብለን የምንወጣበት አይደለም። እንደዚህ መነጋገርን፣ ችግሮች ሲኖሩ እዚህ ጋራ ይሄ ነገር አለ ብሎ መነጋገርን ይጠይቃልና እነዚህም ወገኖቻችን እንዲሰራ እናደርገው ነው የምለው።
ጥሩ። እንደው እነዚህ አካላት ከሚያነሷቸው ጥርጣሬዎች ተደጋግሞ ሊሆን ይችላል፣ ግን ምላሻችሁ ወይም ኮሚሽኑ ራሱን ቅድም ከተባሉት ነገሮች እንዴት ነው የሚጠብቀው የሚለውም በዚሁ ቢገልጹልን። ምክንያቱም በፓርቲም እንዳይጠለፍ፣ በአጀንዳም፣ ቅድም ኮሚሽነሮቹም የራሳቸውን ዓላማ እንዳያራምዱ እንዳሉት፣ በአጠቃላይ ገለልተኝነቱም ግልጸኝነቱም እንዲጠበቅ የኮሚሽኑ ስራ ምን ያክል ነው? ለእነዚሁ አካላት ግልጽ ቢሆን።
ያ አንድ ሂደት እንዳይጠለፍ፣ አንድ ሂደት ትክክለኛ እንዲሆን ግልጽ የሆነ ማንም የሚያውቀው የአሰራር ሂደት ያስፈልጋል። ስለዚህ እኔ እመነኝ ብዬ ጠይቄ አይደለም የምታምነኝ፣ ሂደቱ ምን ይመስላል? እነዚህን ወገኖቻችንን ያሳትፋል ወይ? እነዚህ ወገኖቻችን አጀንዳቸውን ለረጅም ዓመት ሲታገሉ የነበረውን አጀንዳቸውን ያስተናግዳል ወይ? እነሱ ይወክልኛል ብለው ያመጡትን አካል በትክክል ያስተናግዳል ወይ? ያዳምጣል ወይ? የሚሉትን የአሰራር ሂደቶች አሏቸው ወይ የሚሉትን ማየት አለባቸው ብያለሁ። Evaluate ባሮሜትሩ መለኪያው መሆን ያለበት የአሰራር ሂደቱ ይመስለኛል። ሌላው ቀርቦ ማየት ነው ብዬ አስባለሁ። ቀርቦ አይቶ ሰርቶ እውነትም እዚህ ቦታ ላይ ይሄ ችግር አለ ይበሉ። እኔ ተነስቼ አንተን አላምንህም ልል እችላለሁ። ሳላቅህ ከሩቅ ሆኜ አላምንህም of course ስለማታቀኝ አታምነኝም። ነገር ግን ቀርበኸኝ ስታይ ወይ ታምነኛለህ፣ አሰራሬን ስታይ ወይ ታምነኛለህ ወይ ደግሞ አታምነኝም። ስለዚህ አሁንም የምንለው ቅረቡን፣ እዩን፣ ቅመሱ፣ ከመረራችሁ ይህ ሂደት ትክክል አይደለም ብላችሁ ተናገሩ።
እንደው እያጠቃለልን ነው። ከዚህ ቀደም ከወራት በፊት ወይም ነሐሴ ላይ ምናምን ግጭቶች መበራከታቸው የኮሚሽኑ ስራ ላይ በራሱ ጫና እየፈጠሩ እንደሆነ ተገልጾ ነበረ። ያው ግልጽም ነገር ነው። አሁንም ይሄንን በምናወራበት ሰዓትም ደግሞ ወይም የአገራዊ ምክክር ሂደቱ አሁን ያለበት ምዕራፍ የምክክር ምዕራፍ ላይ በደረሰበት ሂደትም ግጭቶች የቀጠሉ ግጭቶች አሉ። ያው እንደተገለጸው የሚፈጥሩት ጫናዎች ይኖራሉ በሂደቱ ላይ። እዚህ ላይ ያላችሁን አሁንም ጥሪም ሊሆን ይችላል ግጭቶቹ እንዲቆሙና ሂደቱ ላይ ከሚፈጥረውም ጫና አንጻር በእናንተ በኩል እንዴት ነው የሚታዩት አሁን ያሉት ongoing conflict ኦች?
ግጭቶች፣ የሰላም እጦቶች በዚህ ሂደት ላይ ትልቅ ጫና አላቸው። እንግዲህ የሚጋጩት ኢትዮጵያውያኖች ናቸው። በየቦታው ላይ ብትመለከት የተለየ ዜጋ መጥቶ አይደለም፣ ወይም ከጠላት ጋር አይደለም። ግጭታችን እርስ በእርስ ነው። ስለዚህ emotionally ም ቀና ሕሊና እንዳለውም ሰው ስንመለከተው ግጭት ማንንም ደስ የሚያሰኝ አይደለም። ጫናው በተለያዩ መንገዶች ነው የሚሆነው በ process ኡ ላይ። ስለዚህ ባይኖር ጥሩ ነው ግጭቱ፣ እንዳይኖርም ነው ይሄ process ያስፈለገው። አያስፈልገንም መጋጨቱ፣ እንነጋገር፣ እንወያይ የሚል አውድ ነው እኛ እየሰጠን ያለ ነውና ያ ቢሆን መልካም ነው። ለዛም ነው እንደ ጥሪም የምናቀርበው። ግጭቶቻችን ኢትዮጵያ ውስጥ ያሉት እርስ በእርስ እንዳንተማመን ነው እያደረጉን ያሉት እና አልጠቀሙንም፣ መፍትሄ አላመጡም። ብዙ እኮ የጦርነት ታሪክ አለን፣ የመጋጨት ታሪክ አለን እኛ። ነገር ግን ከዛ አዙሪት ውስጥ አልወጣንም፣ ከግጭት አዙሪት ውስጥ አልወጣንም። የሆነ አንድ ጥናት ነበረ እና I think ባለፉት 20 ዓመታት ውስጥ ትልቅ እና ትንሽ የሚባሉ ግጭቶች ተደምሮ ከአስራ ምናምን ሺህ በላይ ግጭቶች ኢትዮጵያ ውስጥ ሆነዋል። ስለዚህ ለግጭት አዲስ አይደለንም እኛ። እነዚህ ግጭቶች ወደ ሰላም አላመጡንም። እነዚህ ግጭቶች አላጠነከሩንም እንደ ሀገር። እነዚህ ግጭቶች ልጆቻችንን ነው የበሉት። አሁንም በቅርብ ላይ የተደረገው ግጭት ልጆቻችንን ነው የበላው፣ አገርን ነው ያደቀቀው፣ እናቶችን ነው ያስለቀሰው ኢትዮጵያ ውስጥ የተደረጉ ግጭቶች። ስለዚህ አልጠቀሙንም። ጫና በጣም ያሳድራል። ስለዚህ አይጠቅመንም፣ ከዚህ እንውጣ፣ አያሻግረንም። እምነታችንን መቻቻላችንን ነው የሚቀብረው። ስለዚህ አንዳችን ለሌላችን የተስፋ ብርሃን የምናበራ ብንሆን መልካም ነው። I think ማያ አንጀሎ ናት መሰለኝ፣ "Let's be a rainbow in others or in someone's cloud" ትላለች። በሌላው ደመና ላይ፣ በሌላው ጭጋግ ላይ ተስፋን የምንሰጥ፣ ብርሃንን የምናሳይ እንሁን። እንደ ኢትዮጵያውያናችን አንዳችን በሌላችን ላይ ለሌላው ተስፋን የምንሰጥ እንሁን። አልጠቀመንም። ቢጠቅመን እኮ ጥሩ ነበር። አልጠቀመንም። እያከሰረን ነው። እንደ ሀገር እያከሰረን ነው። እንደ ግለሰብ፣ እንደ ሀገር more collective ሞራላችንንም affect የሚያደርግ ነው። Individual ሞራላችንንም የሚያከስር ነው። ግጭት፣ ጦርነት፣ መጠላላት። ለልጆቻችን ግጭትን አናውርሳቸው። ስለዚህ አልጠቀመንም። ለዚህ ሂደትም አይጠቅምም፣ ለምንም አይጠቅምም። ስለዚህ ሲቆም ብለን እስከ መቼ ነው ብለን ከዚህ cycle ውስጥ የምንወጣው? እቺ ሀገር መቼ ነው በቃ ልጆቻችን እኛ በሀገራችን ውስጥ መቼ ነው የምናልመው? መቃዠትም ካለብን አገራችን ላይ እንቃዥ። ያ እንዲሆን ደግሞ ሰላም ያስፈልገናል። ህልማችንም ቅዠታችንም አገራችን ላይ እንዲሆን ሰላም ያስፈልገናል። ስለዚህ ያንን ደግሞ ማድረግ የምንችለው እኛ ኢትዮጵያውያኖች ነን።
እሺ፣ እንደው ጥያቄያችንን ለማጠቃለል ያው ምናልባት የአጠቃላይ የሀገራዊ ምክክር ሂደቱ ተስፋና ስጋት ወይም የመሳካትና አለመሳካት ቅድም እንዳሉት እንደ ወፏ በራሳችን በህዝቡ በተሳታፊው እጅ ነው ወይ? እሱ ላይ አጭር ነገር ይበሉኝና ብናጠቃልል።
ያ እኔ የምለው ለህዝባችን ተስፋ እንስጠው። ተስፋንም መስጠት የምንችለው እኛ ነን። ተስፋ ጎል አለው። ስለ ተስፋ ስናወራ ጎል አለው። መድረስ የምንፈልግበት እንደ ሀገር ጎል አለው። ተስፋ ደግሞ ኤጀንሲ አለው። ያንን ተስፋ የሚያደርስ መንገድ አለው ኤጀንሲ። እኛ ነን። ሰላማዊት ሀገርን መፍጠር የምንችለው እኛው ነን፣ እኛ ኢትዮጵያውያኖች ነን። ሌላው ደግሞ pathway፣ ስለ ተስፋ ስናወራ pathway አለው፣ መንገድ አለው። ስለዚህ ይሄ የ dialogue ምክክር መድረክ ወደ ፈለግናት ኢትዮጵያ የሚያደርሰን ነው ብዬ አስባለሁ። የፈለግናትን ኢትዮጵያ የሚያዋልድ ነው ብዬ አስባለሁ። ስለዚህ እኛው ራሳችን እንዲሰራ እናደርገው። ማሳደግም ማጥፋትም የምንችለው እኛው ነን። ስለዚህ የትኛውን ነው የምንመርጠው እኛ? በተለይ ደግሞ እናንተ ሚዲያዎች አስቻይ ሁኔታን በመፍጠር የዚህ ሂደት ባለቤትና አጋዥ ልትሆኑ ትችላላችሁ ብዬ አስባለሁ። ይህን የምታደርጉት አንዱ መንገድ፣ ብዙ መንገዶች አሉ። አስቻይ የሆኑ ተረኮችን፣ ኢትዮጵያውያኖችን የሚያቀራርቡ ተረኮችን፣ የሚያደማምጡንን ተረኮችን መስራት ትችላላችሁ። ቶኒ ሞሪሰን ምን ትላለች? "Narratives are radical. They create us as we create them." ተረኮች ጽንፈኛ ናቸው ወይም ጽንፈኞች ናቸው። ተረኮች፣ የፈጠርናቸው ተረኮች መልሰው እኛውኑ ይፈጥሩናል። ተረኮች ጽንፈኞች ናቸው። የፈጠርናቸው ተረኮች መልሰው እኛውን ይፈጥሩናል። ስለዚህ የሰላምን ተረክ፣ የመደማመጥን ተረክ፣ ጠንካራ አገርን የመስራትን ተረክ እናንተ ከፈጠራችሁ ሚዲያዎች፣ እነዛ ተረኮች መልሰው ይፈጥሩናል። የመቀባበልን፣ የመደማመጥን ተረክ መፍጠር ትችላላችሁ። የመቻቻልን ተረክ መፍጠር ትችላላችሁ። ይሄ የማታ የማታ ደግሞ እኛን ይፈጥረናል። ስለዚህ እንደ ሚዲያ እናንተ የትኛውን ተረክ ነው እየፈጠራችሁ ያላችሁት? እቺ ሀገር ባለችበት ምዕራፍ ላይ የመቻቻልን፣ የመደማመጥን፣ የመከባበርን፣ የርህራሄን ተረክ እየፈጠራችሁ ነው ወይ ወይስ ሌላኛውን መርጣችኋል? I hope የመቻቻልን፣ የፍቅርን፣ የአንድነትን፣ የእውነትን ተረክ የፈጠራችሁ ነው ብዬ ተስፋ አደርጋለሁ። ያንን ካደረጋችሁ ደግሞ ይሄ ሂደት፣ ይሄ process እንዲሰራ ማድረግ ትችላላችሁ።
ምናልባት እኔ ጥያቄዎችን አጠቃልያለሁ። ከዚህ ከሀገራዊ ምክክር ሂደቱ ጋር ከኮሚሽኑ ጋር ተያይዞ በጥያቄ ያላነሳ ነው፣ ነገር ግን መቅረት የለበትም የሚሉት ጉዳይ ካለ እድሉን ልስጦት።
ብዙን አንስተናል። እንግዲህ ይሄ የኛ ነው፣ ይሄ ሂደት የኛ ኢትዮጵያውያን ነው። እንዲሰራ ማድረግ የምንችለው እኛ ነው። ባለቤት እንሁን፣ የሂደቱ ባለቤት እንሁን። የሂደቱ ባለቤት ስንሆን ደግሞ ሂደቱን እንጠብቀዋለን። በሂደቱ ላይ እውቀታችንን፣ ችሎታችንን፣ ሙያችንን invest እናደርጋለን። Invest ባደረግነው ልክ ደግሞ የምንሳሳለት process ይሆናል። ስለዚህ እንዲሰራ ባለቤት ሆነን የኛ እንደሆነ የኛን ሀገርም የምናዋልድበት ስለሆነ ባለቤት እንሁን። ባለቤትነት መጠበቅን ይጠይቃል። ባለቤትነት invest ማድረግን ይጠይቃል። ስለዚህ የሂደቱ ባለቤት እንሁን እላለሁ።
ጥሩ። ዶክተር አምባዬ፣ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር፣ ለሰጡን ማብራሪያና ጊዜ በአዲስ ማለዳ ቤተሰቦችም እጅግ እናመሰግናለን።
እግዚአብሔር ይስጥልኝ።
የተከበራችሁ ተመልካቾቻችን፣ አዲስ ማለዳ ወቅታዊ ዝግጅት እስካሁን የተከታተላችሁትን ይመስል ነበረ።
በቀጣይ ዝግጅታችን በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንገናኛለን። እስከዚያው መልካም ጊዜ።